ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ከአጎዋ ማዕቀብ በኋላ የሴፈስ ካፒታል ጥናት፣ ከውጭ የሚገቡ መገልገያ እቃዎች መመሪያ መሻሻልን በተመለከተ፣ የኢትዮጵያ አየር መንገድ የአውሮፕላን አካል ማምረቻ ማስመረቁን፣ ከውጭ ደግሞ የአሜሪካ ማዕከላዊ ባንክ የወለድ ምጣኔን ሊያሳድግ ስለመሆኑ በዝርዝር ደግሞ ባሳለፍነው ሳምንት አንድ ውይይት ወደ እናንተ አድርሰን ነበር። የዛን ውይይት ክፍል ሁለትን በዚህ ሳምንት ወደ እናንተ እናደርሳለን። እነዚህና ሌሎች ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃዎችን አካተናል። ሰብለ ወንጌል ይልቃል ነኝ። በዝርዝር እመለሳለሁ። የዛሬውን ኢትዮ ቢዝነስ የቢዝነስ መረጃችንን ከሀገር ውስጥ ባገኘነው አጫጭር የቢዝነስ መረጃ እንጀምራለን። በኢትዮጵያ ኢኮኖሚ ላይ ጥናት የሚያደርገው ሴፈስ ካፒታል የጥናትና ምርምር ተቋም አሁናዊ የሀገሪቱን የንግድ እንቅስቃሴ ይፋ አድርጓል። ተቋሙ በጥናቱ በተለይም በሀገሪቱ በወጪ ንግድና ገቢ ንግድ ላይ ያገኘችው ገቢ ያተኮረ ሲሆን የምርቶች መዳረሻ ሀገራትና የምርቶች አይነትና መጠንንም አካቷል። እንዲሁም ኢትዮጵያ ከተለያዩ የዓለም ሀገራት የምታስገባቸው ምርቶች በጥናቱ ተካቷል። በ2021-2022 ኢትዮጵያ 4.1 ቢሊዮን ዶላር ወጪ ንግድ ያስመዘገበች ሲሆን ከወጪ ንግድም መዳረሻዎች ውስጥ አሜሪካ አንዷ ናት። ሀገሪቱ ከአጠቃላይ ወጪ ንግዷም 358.3 ሚሊዮን ዶላር የሚያወጡ ምርቶችን ወደ አሜሪካም ልካለች። ይህም ከአጠቃላይ ወጪ ንግዷም 8.7 በመቶንም ይሸፍናል። ታዲያ ከሁለቱ ሀገራት የንግድ ልውውጥ ጋር በተያያዘም አሜሪካ ለአፍሪካ ሀገራት ምርቶችን ከቀረጥ ነፃ እንዲያስገቡ የሚያስችለውን እድል አግዋን በፈረንጆቹ 2021 ጥር ወር ላይ ማቋረጧ የሚታወስ ነው። ከአግዋ መቋረጥ በኋላ የተመዘገበውን ውጤት ምን ይመስላል የሚለውን ሴፈስ ካፒታል በጥናቱ አካቷል። ምንም እንኳ ማዕቀቡ ተግባራዊ በሆነ 2 ወራት ውስጥ ከኢትዮጵያ ወደ አሜሪካ ይላኩ የነበሩ ምርቶች መጠን መቀነስ ቢመዘገብም ከፈረንጆቹ ግንቦት ወር በኋላ ግን እድገት ስለመመዝገቡ ነው የጠቀሰው። በአጎዋ ማዕቀብ ሳቢያ ከስራ የወጡ ኩባንያዎች እንዳሉና በርካታ ቁጥር ያላቸው ዜጎች ከስራም ተሰናብተዋል። ምንም እንኳ የአጎዋ ማዕቀብ በተለይም በጨርቃጨርቅ ኢንዱስትሪው ጫና ቢያሳድርም ማዕቀቡ ከተጣለ በኋላ አምራች ኩባንያዎች ምርቶቻቸውን ወደ አሜሪካ ገበያ መላካቸውን የቀጠሉም ሲሆን በዚህም እድገት ስለመኖሩ ነው የተገለጸው። የአጎዋ ገበያ እድል አሜሪካ ለአፍሪካ ሀገራት እንደ ማበረታቻ ከቀረጥ ነጻ ያመቻቸችው የንግድ ስምምነት ሲሆን ተግባራዊ መሆን የጀመረው እንደ አውሮፓውያን አቆጣጠር በ2000 ጀምሮ ነበር። ምንም እንኳን ለሀገራቱ እንደ ትልቅ ማበረታቻና የገበያ እድል ነው ቢባልም ነገር ግን የእድሉ ተጠቃሚ ለመሆን በርካታ የአሜሪካን ብሔራዊ ጥቅም የሚያስጠብቁ ቅድመ ሁኔታዎችም ተቀምጠዋል። በዚህም በርካቶች በአጎዋ ላይ ጥያቄ ያነሱበታል። ለእድሉ ብቁ ሆኖ ለመገኘት ከተቀመጡት ቅድመ ሁኔታዎችን ያላሟሉ ሀገራት የንግድ እድሉ ማዕቀብ እንደሚጣልባቸው የሚደነግግ ሲሆን በኢትዮጵያ በተከሰተው ጦርነት ምክንያትም ኢትዮጵያ ከአጎዋ እንድትታገድ መሆኗ የሚታወስ ነው። ወደ ሀገር ውስጥ የሚገቡ የግል መገልገያ እቃዎች መመሪያ መሻሻሉን የጉምሩክ ኮሚሽን አስታውቋል። የግል መገልገያ እቃዎች ወደ ሀገር ውስጥ የሚገቡበትን ሁኔታ የሚወስነው በስራ ላይ ያለው መመሪያ ለሕገወጥ ንግድ በር የከፈተና የአገልግሎት አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ በመመሪያ ቁጥር 923/14 መተካቱን ነው የጠቀሰው ኮሚሽኑ ማለት ነው። ቀድሞ በነበረው የመመሪያ ከቀረጥና ታክስ ነጻ ሆነው በመንገደኞች እንዲገቡ የተፈቀዱ 102 አይነት እቃዎች ወደ 16 አይነት ወይም ደግሞ 84% ዝቅ እንዲሉም ተደርጓል። ከውጭ ሀገር ተመላሽ የሆኑ ኢትዮጵያውያን ቢያንስ ለ12 ወራት ሲገለገሉባቸው የነበሩትን የግል መገልገያ እቃዎች ከቀረጥና ታክስ ነጻ ማስገባት እንደሚችሉም ተመላክቷል። የግል መገልገያ እቃ በስጦታ የተላከለት ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ ከቀረጥና ታክስ በተጨማሪ 30% የገቢ ግብር ይከፍላል መባሉን የኮሚሽኑ መረጃ ያመላክታል። ሌላኛው በአጫጭር የምንመለከተው የሀገር ውስጥ መረጃችን ደግሞ ከኢትዮጵያ አየር መንገድ ያገኘነው ነው። የኢትዮጵያ አየር መንገድ የአውሮፕላን አካል ማምረቻ አስመርቋል። አየር መንገዱ ያስገነባው የአውሮፕላን አካል ማምረቻ በ6 ሚሊዮን ዶላር ወጪ የተደረገበት ነው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዳሉት የኢትዮጵያ አየር መንገድ በቦይንግ ኩባንያ አማካኝነት ጌቨን ስካይ ቴክኖ ከተባለ የጣሊያን ኤሮስፔስ አምራች ኩባንያ ጋር በሽርክና ኢትዮጵያን ስካይ ቴክኖሎጂ የተሰኘ የአውሮፕላን አካል አምራች ኩባንያ ማቋቋማቸውንም ገልጸዋል። የማምረቻ ተቋሙ ለቦይንግ 737 ማክስ አውሮፕላን የውስጥ አካል መሸፈኛ የሚውል እቃ በማምረትና በማቅረብ ላይ ነውም ተብሏል። እስካሁን ለስድስት የቦይንግ 737 ማክስ አውሮፕላኖች የሚሆን ምርት አምርቶ ለቦይንግ ኩባንያ መላኩንም ተናግሯል። የኢትዮጵያ አየር መንገድ ወደ አምራች ኢንዱስትሪ መግባቱ እውቀት ሽግግር እንደሚያመጣ፣ የውጭ ምንዛሬ እንደሚያስገባና የስራ ዕድል እንደሚፈጥር እና በቀጣይ ዓመታት ደግሞ እየሰፋ እንደሚሄድም ተገልጿል። ከዚሁ ጋር በተያያዘ የኢትዮጵያ አየር መንገድ እንግዲህ የአፍሪካ ምርጥ የጭነት አየር መንገድ በመባልም ተሸልሟል። አየር መንገዱ ሽልማቱን ያገኘው የአፍሪካ ምርጥ የጭነት አየር መንገድ አገልግሎት ሽልማትን ነው። ሽልማቱን ያዘጋጀው የኤርካርጎ ኒውስ ተቋም ሲሆን ተቋሙ በዓለም አቀፍ ደረጃ በዘርፉ ሰፊ ሪፖርቶችን በማዘጋጀት የሚታወቅ ድርጅት ነው። ድርጅቱ ባዘጋጀው መስፈርትም በአፍሪካ ግዙፉ የሆነውን የአየር ጭነት አገልግሎት አቅራቢ የኢትዮጵያ አየር መንገድ ግሩፕ ለሽልማት መብቃቱንም አስታውቋል። የአሜሪካ ማዕከላዊ ባንክ የወለድ ምጣኔን ሊያሳድግ ነው። በቀጣይ ቀናት የአሜሪካ ማዕከላዊ ባንክ የሚያደርገው የወለድ ምጣኔም ከ14 ዓመታት በኋላ ከፍተኛው ነው ተብሏል። ባንኩ የወለድ ምጣኔን ዳግም ለመጨመር ያቀደውም እየተባባሰ የመጣውን የዋጋ ግሽበትን ለማረጋጋት በሚልም ነው። በአሜሪካ የዋጋ ግሽበት በከፍተኛ ሁኔታ እየጨመረ የመጣ ሲሆን በዚህም ስጋት የሆነውን የሸቀጦች ዋጋ መናር ለማረጋጋት የባንኮች የወለድ ምጣኔን ማሳደግ አስፈላጊ ነውም ብሏል። በሀገሪቱ በነሐሴ ወር የዋጋ ግሽበት 8.3% ሆኖ የተመዘገበ ሲሆን ካለፈው ሐምሌ ወር አኳያ መጠነኛ ቅናሽ ቢኖረውም በሀገሪቱ የዋጋ ግሽበት እድገት ከ40 ዓመታት በኋላ ታይቶ በማይታወቅ ሁኔታ እየጨመረ ነውም ተብሏል። በዚህም የባንኮች የወለድ ምጣኔ እስከ 4.4% ከፍ እንደሚያደርግና ይህም ምጣኔም እስከ 2023 ቀጣይነት እንደሚኖረውም ተገልጿል። በአንጻሩ ምንም እንኳን ሀገራት የባንኮች የወለድ ምጣኔን ማሳደግ እንደ መፍትሄ ቢወስዱትም የዓለም ባንክ ግን ይህ አማራጭ እንዳልሆነ እያሳሰበም ይገኛል። በዚህ ሳቢያ በ2023 ኢኮኖሚያዊ ውድቀት ሊገጥም እንደሚችልም ስጋት አለኝ ብሏል። ዓለም በ1970ዎቹ ኢኮኖሚያዊ ጉዳት ወዲያ ታይቶ በማይታወቅ ሁኔታ ከፍተኛ የሆነ ምጣኔ ሀብታዊ ድቀት ላይ ትገኛለች ያለው የዓለም ባንክ አሁንም ከመሻሻል ይልቅ እየተባባሰ ይገኛል ነው ያለው። ከኮቪድ-19 ተጽዕኖ ያልተላቀቀው የዓለም ምጣኔ ሀብት የሩሲያና የዩክሬን ጦርነት ታክሎበት በአስቸጋሪ ሁኔታ እንዲያልፍም ተገዷል። በተለይም የዓለም ከፍተኛ የምግብ አቅራቢዎች የሆኑት የሩሲያና የዩክሬን ጦርነት የምግብ ዋጋ በከፍተኛ ሁኔታ እንዲጨምርም አድርጎታል። በዚህም በበርካታ ሀገራት የምግብና የሸቀጦች ግብይት ሂደትን ሊያዛባውም ችሏል። በዚህም ሳቢያ ባደጉት ሀገራት ጭምር የሸቀጦች ዋጋ በከፍተኛ ሁኔታ ጨምሯል። ሀገራትም የተለያዩ እርምጃዎችን ለመውሰድ እየተገደዱ ሲሆን የባንኮች የወለድ ምጣኔን ማሳደግ ደግሞ አንዱ እንደ መፍትሄም አድርገዋል። በተለይም ከዚህ ቀደም የወለድ ምጣኔን የጨመረው የአሜሪካ ማዕከላዊ ባንክና ካደጉት ሀገራት መካከል የሸቀጦች ዋጋ በእጅጉ እየፈተናት የምትገኘው እንግሊዝ ማዕከላዊ ባንኮች በቀጣይ ቀናት ውስጥ የወለድ ምጣኔ እንደሚያሳድጉ እየተነገረ ሲሆን ይህ ውሳኔ ችግሩን ሊያባብስ እንጂ መፍትሄ ሊሆን እንደማይችል የዓለም ባንክ ስጋቱን አስቀምጧል። ስለሆነም በቀጣይ ጊዜያት ባንኮች የወለድ ምጣኔን ካላቆሙ በመጪዎቹ የፈረንጆቹ 2023 ዓለም የኢኮኖሚ ውድቀት ሊገጥማት እንደሚችል ስጋቱንም አስቀምጧል። እንደ ባንኩ መግለጫ ወለድ ምጣኔን ማሳደግ የኢንቨስትመንት እንቅስቃሴን ያቀዛቅዛል። ይህም ኢኮኖሚው ላይ ከፍተኛ የሆነ ተጽዕኖንም ይፈጥራል። የዓለም ባንክ እንዳስታወቀው የዓለማችን ግዙፍ የኢኮኖሚ ባለቤት የሆኑት አሜሪካ፣ ቻይናና የአውሮፓ ሀገራት ምጣኔ ሀብታቸው እየቀነሰም ይገኛል። መረጃውን ያገኘነው ከቢቢሲ ነው።